የኢቢኤስ አዲስ ነገርን እየተከታተላችሁ ነው። የሀገር ውስጥ ክንውኖችን እየተመለከትን ነው። አሁን ደግሞ ወደ ቀጣዩ ጉዳያችን እናልፋለን። እንደሚታወቀው ዋለልኝ በተለያየ አጋጣሚ ከተለያዩ የሀገሪቱ ክፍሎች እናትና አባታቸውን ያጡ እና አሳዳጊ የሌላቸው ህጻናት በሀገር ውስጥና በውጭ ለሚኖሩ የበጎ አድራጎት ድርጅቶች እንደዚሁም ደግሞ በማደጎ ልጆችን ለሚያሳድጉ ግለሰቦች በማደጎ መልክ ይሰጣሉ።
ይህን በተመለከተ ከዓመታት በፊት አዋጅ ወጥቶ እንደነበረ ሁላችንም እናስታውሳለን። አሁን ደግሞ የሴቶችና ልጃገረዶች ድጋፍ ኢትዮጵያና ተቀማጭነቱን በአሜሪካ ያደረገ Network Family Service Professional በጋራ በመሆን ከሀገር ውስጥና ከሀገር ውጭ ያሉ በማደጎ ስለሚኖሩ ኢትዮጵያውያን ሕጻናት ሙሉ መረጃ የያዘ የ data ወይም የመረጃ ቋትን እንዲሁም ለሕጻናቱ የስነ ልቦና ምክርን የሚሰጥ ማዕከል በመዲናችን ሊያቋቋሙ እንደሆነ ሰምተናል። ታምራዊት ወልዶ ያዘጋጀችው አለ፣ ብሩክ ይርጋ ያቀርብላችኋል።
ነጻነት ሮጀር ሀገረር ትባላለች። የ26 ዓመት ወጣት ናት። ነጻነት ወላጆቿን በሞት ስትነጠቅ እሷና ወንድሟን የሚያሳድጋቸው ቤተሰብ ባለመኖሩ ምክንያት በ1996 ዓ.ም ወደ ቀጨኔ የህፃናት ማሳደጊያ ትገባለች። በማሳደጊያውም ለ4 ዓመታት ያህል ከወንድሟ ጋር ከኖሩ በኋላ የአሜሪካ ዜግነት ላላቸው ቤተሰቦች እንዲያሳድጓቸው በማደጎ እንደተሰጡ አጫውታናለች። ይሁንና ነጻነት በማታውቀው ምክንያት አሳዳጊዋ ወደ ትውልድ ሀገሯ ይዛት በመምጣት እዚሁ ትታት በመሄዷ ምክንያት ለጎዳና ህይወት እንደተዳረገችና በዚሁ ጊዜም ተገዳ በመደፈሯ የሁለት ልጆች እናት እንደሆነች ነግራናለች።
ቀጨኔ ህጻናት ማሳደጊያ የገባነው እናትና አባቶቻችን ሲሞቱ ነው። ከዛ ግቢ እዛ ገብተን 4 አመት እያደግን እንደ ሌሎች እህቶቻችን እድል መጣልን፣ ወደ ውጭ የመሄዱ እድል እና ይዛን ሄደች። ይዘውን ሄዱ፣ እንደ family ይዘውን ሄዱ። 2 አመት እንደኖርን እናትና አባቴ ማለት ፈረንጆቹ divorce ተደራረጉ። በአሜሪካ ሕግ ሴት ልጅ ለአባት አትሰጥም። እኔ ለእሷ ተሰጠው። ወንድሜ አሜሪካ ነው ያለው አሁን። የኖርን እያለ አምጥታ እዚህ ትታኝ ሄደች። ብዙ ችግሮችን አሳልፍ ያለው ጎዳና እስከ ማደር፣ እስከ መደብደብ ማለት እስከ መደፈር ብዙ ነገሮችን አጋጥመውኛል። ለምኛታለሁ። ልጆቼንም ይዤ ጎዳና ላይ ወጥቻለሁ። ቤት ኪራይ የምከፍለው አጥቼ ብዙ ችግሮችን አጋጥመውኛል እና ሰውነቴ እስከ መቁሰል ድረስ።
ነጻነት እንደምትለው በማደጎ የምታሳድጋት እናቷ የት እንደምትኖርና በምን ሁኔታ ላይ እንደምትገኝ የሚገልጽ ሪፖርት ለሴቶችና ህጻናት ቢሮ ባለማቅረቧ እንዲሁም የነጻነት መረጃ ለመምጣቱን ተከታትሎ የሚያጣራ አካል ባለመኖሩ ምክንያት ብዙ ችግር እንደደረሰባት ትገልጻለች።
አሁንም አሰራሩ ነው። ኢትዮጵያ ፌዴራል ቢሮ ማለት ነው። ኢትዮጵያ ፌዴራል ሴቶችና ህጻናት ቢሮ የ7,000 ህጻናት ፋይል የለም። 7,000 ማለት አስበሽዋል። ከ7,000 ውስጥ አንዷ እኔ ነኝ። በየአመቱ የሚመጣ ወረቀት አለ። አንድ adopt ያደረገ ሰው በየአመቱ መላክ ያለበት ወረቀቶች አሉ። በአመት Christmas በተቀየረ አሁን ከ2009 ወደ 2010 ሲቀያየሩ ነጻነት ሮጀር የምትባል በዚህ ዓመተ ምህረት የሄደች ልጅ ትምህርት ደረጃ ምናምን ተደርጎ የሚላክ ወረቀት አለ። ያንን ወረቀት ተከታትሎ ይሄ ቤተሰብ አላመጣም፣ ይሄ ቤተሰብ አምጥቷል የሚል መስሪያ ቤት የለም። እሱ ነው ፈርሞ የሚሰጠን። እሱ ነው እናትና አባቶቻችን፣ እሱ ነው ኢትዮጵያ ፌዴራል ሴቶችና ህጻናት ፈርሞ እስከሚሰጠን ድረስ እሱ ነው መጠየቅ ያለበት። አሁን የ7,000 ልጆች ህጻናት document የለም፣ የት እንዳሉም አይታወቅም።
ነጻነት እንደምትለው ምን ሁኔታ ላይ እንደምትገኝ የሚገልጽ ሪፖርት ለሚመለከተው የመንግስት መስሪያ ቤት ባለመቅረቡና ይህንን የሚከታተል አካል ባለመኖሩ ለጎዳና ህይወት የተጋለጠች ሲሆን፣ እንደሷ በማደጎ በውጭ ሀገር የሚኖሩ ህጻናት ያሉበትን ሁኔታ የሚቆጣጠረው የመንግስት አካል ተገቢውን ስራ ባለመስራቱ ብዙ ችግር ደርሶብኛል ትላለች። ታዲያ ይህን ችግር ከግምት በማስገባት የሴቶችና የልጃገረዶች ድጋፍ ኢትዮጵያ የተባለ ተቋም መቀመጫውን አሜሪካ ካደረገው Network Family Service Professionals ከተባለ ድርጅት ጋር በመተባበር በመዲናችን አዲስ አበባ ለውጭ ቤተሰብ በማደጎ የሚሰጡ ህጻናትን ችግር የሚፈታና የህጻናቱን ሙሉ መረጃ የሚሰጥ የመረጃ ማዕከል ሊገነባ መሆኑ ተገልጿል። የመረጃ ማዕከሉ 3000 ካሬ ሜትር መሬት ላይ የሚያርፍ ሲሆን 26 ሚሊዮን ብር ለግንባታው ወጪ እንደሚደረግም ሰምተናል። ማዕከሉ በውጭ በማደጎ ስለሚኖሩ ህጻናት መረጃ የሚሰጥ፣ የህጻናቱን እውነተኛ ወላጆች የሚያፈላልግ እንዲሁም የሚያገናኝና ህጻናቱ የሀገራቸውን ባህልና ወግ እንዲያውቁ የሚያደርግ ነው ተብሏል። ማዕከሉ ከዚህ ባለፈ በኢትዮጵያ ውስጥ የህጻናት ማሳደጊያዎችና የበጎ አድራጎት ድርጅቶችን ድጋፍ የሚያደርግላቸው እንደሆነም ተጠቁሟል።
Library ያለው፣ database ያለው፣ የልጆች መጫወቻ ያለው፣ ቢሮ ያለው እና even ወላጆች የእነዚህ ልጆቻቸውን ወይም እንዲያሳድጓቸው የተሰጧቸው ልጆች ወይም የአጎት ወይም አክስቱን ልጆችን ወደ ውጭ የላኩ ሰዎች ስለ ልጆቻቸው የት ነው የሚለውን መጥተው የሚጠይቁበት፣ ከዛም ደግሞ ካሉ ልጆቹ በሕይወት ኖረው መረጃ ኖሯቸው ካለ ደግሞ ያን የሚያገኙበት፣ ምሁራን ጥናታቸውን የሚያካሂዱበት፣ ጥናታቸውን የሚያቀርቡበት፣ ጋዜጠኞች ስለ ማደጎ ስለመሳሰሉት ነገሮች የበለጠ የሚያውቁበት፣ በተለይ የህፃናትን በተለይ የ database ኡ መረጃዎችንም በተለይ ከ library ው ስለ ህጻናትና ህጻናት ላይ ብቻ ያተኮረ ባለሙያዎች እንደሚፈልጉት አንብበው ተረድተው ጽፈው ራስ እዛ የሚያቀርቡበትን የመረጃ ማዕከል ማቋቋም ነው።
በጣም አሳዛኝ ነገር ነው የተመለከትነው። እንግዲህ በርካታ የማደጎ አሳዛኝ ታሪኮችን እንሰማለን። ይሄ ጉዳይ እጅግ ውስብስብ የነበረ ነገር ነው።
እውነት ነው። በሀገሪቱ ከዚሁ ጋር በተያያዘ ማለት ነው፣ በሀገሪቱ የማደጎ ልጆችን በተመለከተ የወጣው ሕግ በመከልከሉ ማደጎ ሰጪዎችም ሆነ ተቀባዮች በኩል የሚነሱ ሮሮች መኖራቸው ይታወቃል። በርካቶችም እንደተባለው ከ7,000 በላይ በዚህ በነበረው ሕግ ከሀገር የወጡና በተቀባይ ወላጆች እጅ ኖሮ ዛሬ ግን የት እንዳሉ እንኳን የማናውቃቸው በርካቶች ናቸው። እንግዲህ አሁን ይህ የተባለ የመረጃ ቋትም ሆነ የምክር አገልግሎት መቋቋም ከቻለ ግን በተግባር ብዙዎችን ይረዳል ብለን እናስባለን። ከዚህ በፊት በዚህ መልኩ የነበሩ የተለያዩ ችግሮችንም ይቀርፋል ተብሎ ይታሰባል።
እውነት ነው። እነዚህ የወጡ ልጆቻችን የት እንዳሉና ይህ ደህንነታቸውን ለመከታተልም ይቻላል ማለት ነው።